የተፈሪ አሰፋን ዜና እረፍት ሰማሁ። እጅግ በጣም ያሳዝናል። ቤተሰቡና ቤተሰባችን ቅርብ ነን። አባቱ ጋሽ አሰፋ ጸጋዬ የኢትዮጵያ ንግድ ባንክ ዋና አስተዳዳሪም ነበሩ። ለሀገራቸው ባበረከቱት አስተዋጽኦም የባንክ ቅርንጫፍ በስማቸው የተሰየመላቸው ሀገር ወዳድ ሰው ናቸው። ያለፈው ሳምንት የሆነ ወዳጅ ቀብር ላይ አግኝቻቸው ነበርም። ዛሬ ደግሞ የልጃቸውን እረፍት ሲሰሙ እንዴት እንደሚያዝኑም ይታየኛል። ተፌ በሱ ደረጃ በ professional ልክ ሙዚቃን የተማረ ባለሙያ በዚህ ዕድሜ ማጣት ለሀገርም ጭምር ሐዘን ነው። ችሎታው እጅግ እንደገረመኝ 20 ዓመታት አለፉም። ረድኤት ባይለየኝ እንደጻፈው ትልቁ የሙዚቃ ባለሙያ ወንድሜ ተፈሪ አሰፋም የድርሃም ንጉሥ ድንገተኛ ህልፈትን መስማት እጅግ አስደንጋጭ ነው። ነፍስን ፈጣሪ ከደጋጎች ጎን ያሳርፍልን። ህልፈትህ ለቤተሰቦችና ለወዳጆች ምን ያህል ከባድ እንደሆነ ማውቃለሁ። ተፈሪ አሰፋ ድርሃም ብቻ ሳይሆን የሀገርን ባህል በጥልቅ የሚመረምር የሀገር ሀብትም ጭምር ነበር። ሞት በጊዜ ባይቀድመው ብዙ መስራት የሚችል ቀና ሰውም ነበርም። ሁሌም በልባችን ትኖራለህ። መጽናናትን ለቤተሰቦችና ለአድናቂዎች እመኛለሁ። ይህንን ያለችው ደግሞ ቲና በቀለ ናት። ሰላም ጤና ይስጥልን የጎራ ስቱዲዮ ቤተሰቦቻችን እንደምን አላችሁ? ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ቪዲዮችን ወደ እናንተ ውድ ተመልካቾች የሚያደርስ ሚዲያችን ነውና subscribe እንድታደርጉን እንጠይቃችኋለን። ታዋቂ አርቲስቶች፣ ድምፃውያን፣ ጋዜጠኞች፣ ገጣሚያንና የሙዚቃ ባለሙያዎች ድንገተኛ የሞቱን ዜና ሲሰሙ ዋይ ዋይ ብለው እንባቸውን ያፈሰሱለት፣ እግዚኦ ብለው በድንጋጤ ልባቸው ቀጥ ያለለት የታዋቂው ተፈሪ አሰፋ ድንገተኛ ሞትና ያለፈባቸው አስገራሚ የህይወት መስመሮች ከነውጣ ውረዳቸውና ከነስኬቶቻቸው ወደ እናንተ ውድ ተመልካቾቻችን ይቀርባሉ። የዚህን ተወዳጅ ሰው ዜና ሞቱን የሰሙ ወዳጆቹ ሐዘናቸውን የገለጹበት አሳዛኝ መልእክቶችም ይነገራሉ። ወደ መሰናዶው እንሻገር። ተፈሪ የከበሮው ዶክተር እየተባለ ይጠራል። ደግሞ ከበሮ ለመደብደብ የምን ዶክትሬት ድረስ መሄድ አስፈለገ የሚል ጥያቄ የሚያነሳ ሰው አይጠፋም። ሰውየው ግን ከነበረው ልምድና ከተማራቸው ትምህርቶች አንጻር ሲታይ በእርግጥም ዶክተር መባሉ ሲያንስበት እንጂ አይበዛበትም። ኢትዮጵያን በዓለም መድረክ ያስተዋወቀው ተፈሪ አሰፋ በልጅነቱ የቤት ዕቃ አልተረፈውም ነበር ነው የሚባለው። ሁሉንም መቀጥቀጥ ነው። ዕቃዎችን እያገላበጠ ማንኳኳት የሰርክ ተግዳሮቱም ነበርም። እንዲህ ያለ ስለ አስገራሚው ሰው የሚተርከው ብርሃኑ ድጋፌ ነው። ከእውቅ ድምፃውያን ጋር ታሪክ የሰራው ታዋቂ የሙዚቃ ባለሙያ ተፈሪ አሰፋ የተወለደው አዲስ አበባ ከተማ በቅሎ ቤት እየተባለ በሚጠራው ሰፈር ነው። እድገቱ ደግሞ በአየር ማረፊያ እንደነበርም ወዳጆቹ ይናገራሉ። ያኔ በልጅነቱ ታዲያ የተፈሪ እናት የቤቱን ዕቃ እያንጎዳጎደ ትሪውን እየደበደበ ሳህኑን እያንኳኳ ቢያስቸግራቸው አይ ምነው ብለው ትንሽ ባህላዊ ከበሮ ገዝተው እንደሰጡትም ይነገራል። ያኔ ተፈሪ የአምስተኛ ክፍል ተማሪም ነበርም። በተገዛለት ከበሮ ጮቤ የረገጠው ብላቴናም በቃ ሌላ ነገር ማድረግ ሁላ አይፈልግም ነበርም። ጧት ማታ ይደበድባታል። እንዲያውም ከሚበላው ምግብ ሁሉም ሳያስበልጣት አልቀረም። እንዲህ እንዲህ እያለም ትንሿን ከበሮ የሚደልቀው ታዳጊም ይማርበት በነበረው ትምህርት ቤት ውስጥ የሙዚቃ ቡድን ተቋቁሞም ስለነበር እነርሱ ሙዚቃ ሲለማመዱ ሲመለከት ፍቅሩ እያደገ መጣም። ይህም ልዩ ፍቅር አላስቀምጠው ቢል አስተማሪውን ጠጋ ብሎ አንድ ነገር አማከራቸው። ከበሮ መቺ አድርገው ያስጠጉት ዘንድ ለመናቸው። የስምንተኛ ክፍል ተማሪ ሳለ መምህሩ ጥያቄውን ተቀብለው ይሁንታ በማግኘቱ ለመጀመሪያ ጊዜ ከዘመናዊ ድርሃም ጋር ተገናኝቶ ያችን የሚወዳትን ከበሮ ሊደልቃት ተሰየመም። ተፈሪ ይማርበት በነበረው ቅዱስ ዮሴፍ ትምህርት ቤት ውስጥ ልጁን የሚያስተምር የነበረው እውቁ የሙዚቃ ሰው ጋሽ ሙላቱ አስታጥቄም በትምህርት ቤቱ አብዝቶ ይመላለስ ስለነበረም ተፈሪም ከጋሽ ሙላቱ መውሰድ ያለበትን እውቀትም እየቀሰመ ሰነባበተም። የ12ኛ ክፍል ትምህርቱን ባጠናቀቀበት ጊዜ አንድ ነገር ተከሰተ። ኢህአዴግ አዲስ አበባ ከተማን ተቆጣጥሮ የመንግስት ለውጥ በመደረጉ ለጊዜው ትምህርት ቤቶች ዝግ በመሆናቸው ለእርሱ መልካም አጋጣሚ ሆነለት። ሙዚቃ ለመለማመድ የሚሆን ሰፊ ጊዜ ማግኘት ቻለም። ከዚያ ጊዜ በኋላ ነበር እጁ የሚሳም ድንቅ የድራም ወይም የከበሮ ባለሙያ መሆን የቻለውም። በተለያዩ ምሽት ክበቦች ላይ መስራት ጀመረም። በምሽት ክበቦቹ ሲሰራ ታዲያ የተወደደ ባለሙያ በመሆኑም ታዋቂ ድምፃውያን ጋር ለመጫወትም ቻለም። በህዝቡ ዘንድ ተወዳጅና ታዋቂ ከነበሩ ድምፃውያን ጀርባ በመሆንም በሙያው ስራቸውንም ከፍ ሲያደርግ ኖረም። በሌሎች የትምህርት ዘርፎች ተምሮ እንዲያኮራቸው ይፈልጉ የነበሩት አባቱ በዚህ ሙያ ያለውን ፍቅር አጢነው በተመለከቱም ጊዜ በል ፍላጎት ይሄ ከሆነ በትምህርት አዳብረውና ራስን አሻሽል ብለው ወደ አውሮፓዊቷ ምድር ፖላንድ ላኩት። በፖላንድ ለ5 ዓመታት ያክል ትምህርቱን ሲከታተል ከቆየ በኋላም በ jazz drumming የመጀመሪያ ዲግሪውንም አጠናቀቀም። እውቁ የሙዚቃ ሰው ተፈሪ አሰፋም በዚህ ብቻ አላበቃም። በ percussion ና አጠቃላይ የምት መሳሪያ ትምህርት ተጨማሪ 2 ዓመታትን በመውሰድ በጠቅላላው ለ7 ዓመታት በመማር የማስተርስ ዲግሪውንም ጠቀለለም። ከዚያም በኋላ ኑሯቸውን ወደ አሜሪካ ባደረጉት ቤተሰቦቹ ዘንድ አቀናም። አሜሪካ እንደሄደ ግን ኢትዮጵያ ውስጥ እንደነበረው ከተለያዩ ታዋቂ ድምፃውያን ጋር የመስራት ዕድል አላገኘም። ይህንንም ያዩት ቤተሰቦቹ ድሮስ ከበሮ ቀጥቃጭ ሆነህ የሚል ስሜት ሳይሰማቸው እንዳልቀረ ብርሃኑ ድጋፌ በትረካው ላይ አስፍሯል። ተፌም ሌላ ስራ መፈለጉን ተያያዘው። እንዲያውም ለ2 ዓመታት ያክል accounting በመማር ባገኛት ዲፕሎማም ወዲያውኑ ስራ አገኘም። ይህንንም ስራ ግን ከ2 ሳምንታት በላይ መስራት አልቻለም። ለእኔ ህልሜ ነው ወደሚለው የሙዚቃ ስራው መመለስ እንዳለበትም ማውጠንጠን ጀመረም። በኋላም በዚሁ አሜሪካን ሀገር የሚኖር የቀድሞ የሙዚቃ ጓደኛውን በሎስ አንጀለስ ከተማ በማግኘቱም ወደ ሙዚቃ የሚመለሱበትን መንገድም መወያየት ጀመሩም። ቆይቶም የሙዚቃ ባንድ አቋቋሙ። በርካታ የሙዚቃ ስራዎችንም ሰሩም። እየቆየም የተጠናከረው ውዳሴ ባንድ ተቋቋመ። ወደ ኢትዮጵያ የሚጓዙ በርካታ እድሎችም ተገኙም። እንደተለመደው እውቅ ድምፃውያን ጋር መስራቱን ተያያዘው። ዝናውም እየናኘ መጣም። ድምፃውያኑ አድናቂዎቹ ሆኑም። ከሁሉ በላይ በሚያስገርም ጸባየ ሰናይነቱ ይወዱትም ጀመር። በቃም እሱ ያለበት የሙዚቃ መድረክ ሁሉም ድምቀቱ ልዩ ሆነም። ከሚሰራባቸው ባንዶች ጎን ደግሞ በሙያው በያሬድ የሙዚቃ ትምህርት ቤት ውስጥ የሙዚቃ መምህር ሆነም። በተማሪዎቹ ዘንድም እጅግ ተወዳጅ ነው። በርካታ የሙዚቃ ባለሙያዎችን ማፍራትም ችሏል። የኢትዮጵያ ባህላዊ ሙዚቃ ተመራማሪው፣ መምህሩ፣ ድራመሩ፣ ጸባየ ሰናዩ ድንቁ ባለሙያ ተፈሪ አሰፋ ይህንን ሁሉ ታሪክ ሰርቶ አሁን ታዲያ ስለሱ አሳዛኝ ነገር ተሰማም። ሕይወቱ አለፈ የሚል ዜናም። ገጣሚ በቃሉ ሙሉ በስመ አብ ወወልድ ወመንፈስ ቅዱስ የማይታመን ነው፣ ተፌዋ ስላሴ ነፍስህን በሰላም ያሳርፍልን ሲልም ድንጋጤውን ገልጿል። ይህ አሳዛኝ መረጃ ነው ሲል የተፌን የሞቱን ዜና ያጋራው ደግሞ ጋዜጠኛ ናቲ ማናዬ ነው። ተፌን ሙዚቀኛ ብቻ አድርጎ ማሰብ ትክክል አይሆንም። ድራም ወይም ከበሮ ተጫዋች፣ የሙዚቃ መምህር ብቻም አድርጎ ማሰብ በቂ አይደለም። ድንቅ ስብዕና የታደለ ደግ፣ ትሁትና ሰው አክባሪ ነው። በሚያውቁት ሁሉ ደግሞ የእውነት ተወዳጅ ነው። የኢትዮጵያ ባህል ማንነት እውቀትና ከፍታን በጥልቀት ተረድቶም በተግባር ለትውልድ ሊያቆይና ሊያስተላልፍም የተጋ ታላቅ ሰው ነው። ግና እንዳለመታደል ሆኖ የተፌን ጥረት ለመደገፍና ለማስቀጠል የሚያስችል ስርዓት በሀገራችን ባለመኖሩ እንደዚህ ቀደሙም የሀገራችን ሌሎች እንቁዎችም እንደዋዛ ተለይተነዋል። ያጣነው ተፌን ብቻ አይደለም፣ የኢትዮጵያን ሀገረሰብ ሙዚቃና ባህል መዝገብ ጠባቂዋን ጭምር እንጂም። ኢትዮጵያን ከጫፍ እስከ ጫፍ አስሶ በተግባር ምርምር ወይም practice based research የደረሰበትን ግኝትና እውቀት በሙዚቃው ሊያካፍለን ሊያስተምረንም ያዘጋጀው እልፍ ቱባ ባህል፣ ኢትዮጵያዊ ማንነት፣ ዘመናዊነት ነበረው። ይህንን ሀብትም ለዓለም በኩራት የምናካፍለው ነበርም። የተፌ ህልፈት ለኢትዮጵያ ሙዚቃ እጅግ ትልቅ ኪሳራ ነው። እንዲህ እያለ የሚገልጸው ኢዩኤል መንግስቱ ነው። የድራሙ ንጉስ ተፈሪ አሰፋ ነፍስ በሰላም ትረፍ፣ ትልቅ ባለሙያ ነው ያጣነው ሲል የገለጸው ደግሞ የፊልም ባለሙያ ያሬድ ሹመቴ ነው። ሚሉሃ እንዲህ ይላል። በጭራሽ ላምነው የማልችል እውነት የተፈሪ አሰፋ ሞት በሚልም ይገልጸዋል። እጅግ በርካታ ታዋቂና ተወዳጅ የሆኑ ሙዚቀኞችና አርቲስቶች ሁሉም ደረታቸውን የደቁለት፣ የሞቱን ዜናም ሲሰሙም እንባቸውን ያፈሰሱለት ታዋቂው የሙዚቃ ባለሙያ የተፈሪ አሰፋ ሞት በእንዲህ ያለ መንገድ እጅግ አሳዛኝ ሆኖ ተሰምቷል። የተወደዳችሁና የተከበራችሁ ጎራ ስቱዲዮ ቤተሰቦቻችን፣ እኛም ይህንን መሰናዶ የተለያዩ ሰዎች ያሏቸውን መረጃዎች ሁሉ አሰባስበን በእንዲህ ያለ መንገድ ወደ እናንተ አድርሰናል። ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ቪዲዮችን ወደ እናንተ በማድረስ የሚታወቅ ሚዲያችን ነውና subscribe ማድረጋችሁ እንዳትዘነጉም። ለታዋቂው የሙዚቃ ባለሙያ ተፈሪ አሰፋ ቤተሰቦች፣ ወዳጆችና ለመላው ኢትዮጵያ ሕዝብ ሁሉ መጽናናትን ያድልልን እያልን የዛሬውን መሰናዶ በዚሁ እንቋጫለን። በሚቀጥለው ጊዜ እስክንገናኝ መልካም ጊዜ ለእናንተም።